ሁሉም ይፈተናል። ሁሉም አደጋ ይደርስበታል። ሁሉም እዚህ የዚች ዓለም ጉዳይ ያስጨንቀዋል። የአቀባበሉ ጉዳይ ግን ይለያያል። ፈተናውን አቀባበላችን انظروا يقول ابن القيم رحمة الله عليه والقلوب تتفاوت في الهم والغم وكثرة واستمرارا بحسب ما فيها من الإيمان والفسوق والعصيان فهي على قلبين። ልቦና ቀልባችን ይለያያል። ፈተናን በመቀበሉ ረገድ ላይ፣ በማስተናገዱ ረገድ ላይ እንለያያለን። እንደ ኢማናችን፣ እንደ ፋሲቅነታችንና እንደየወንጀለኛነታችን መጠን አሉ ኢብኑል ቀይም ረሕመቱላሂ ዓለይህ። ቀጠሉና ምን አሉ? ቀልቡን ቀልቦች አሉ። እችን ቀልብ አላህ ይረዝቀንና ፈሁወ ዐርሹ ረሕማን የአላሁ ስብሓነሁ ወተዓላ ኑር ያረፈባቸው ቀልቦች አሉ። እነዚህ የተለያየ ስቃይ መከራ ቢደርስባቸው ያንን አደጋውን የሚያዩበት መነጽራቸው የተለየ ነው። ወቀልቡን ዓርሹ ሸይጣን የሸይጣን ማረፊያ የሆነ ደግሞ ቀልብ አለ። የሆነ ችግር በሚደርስበት ጊዜ የሸይጣን ማረፊያ የሆነ ቀልብ ያለው ሰው ያንን አደጋ የሚያየው በተቃራኒው ብቻ ነው። ያኛውሳ ሙእሚን የሆነው አካልሳ የሆነ ነገር በሚያደርስበት ጊዜ አላህ ዓሳ ሚን ወራኢሂ ኸይር ከበስተኋላው አንድ የሚመጣ ነገር አለ፣ ኢነ መዐል ዑስሪ ዩስራ ብሎ ነው የሚቀበለው። ጠብዓን ይሄ ነው የሚሆነው። ስለዚህ አቀባበላችን ነው የሚለየው ነው። ሁሉም ግን ይፈተናል። ሁሉም እንደየኢማኑ መጠን ይፈተናል። ጭንቀት ጭንቅላትን ያሳብዳል ብለናል። ኢማም ዓሊይ ረዲየላሁ ዐንሁ ወአርዳህ አሸዱ ጁኑድላሂ ዓሽራ አሉ። የአላሁ ዐዘ ወጀል ከባባድ ኃይሎች የሚባሉት 10 ናቸው አሉ። ከነዚህ ከ10ሩ በጣም ከባዱ ጭንቀት ነው ይለዋል። እንዴት? እስማዕ አልጂባሉ ረዋሲያ አልጂባሉ ረዋሲ ይሄ ግብብዳ ተራራ የምንላቸው እንደነ ማዳጋስካር ተራራ ምናምን የምንላቸው ወልሐዲዱ የቅጠዑ ልጅባል ደካማ የምትለው ብረት ያንን ተራራ ፍርክስክስ ያደርገዋል። ስለዚህ ከተራራ ብረት በለጠ ማለት ነው። ጀይድ ተዓል ወናሩ ቱዚቡ ልሐዲድ እሳት ደግሞ ያንን ተራራ የፈረካከሰውን ብረት ቅልጥ ታደርገዋለች። ተዓል ወልማኡ ዩጥፊኡ ናር ውሃ ደግሞ ብረትን ማቅለጥ የቻለችዋን እሳት ያጠፋታል። ተዓል ወሰሃቡ ልሙሰኸሩ በይነ ሰማኢ ወልአርዲ የሕሚሉ ልማአ ሰሃብ ደመና የምንለው ነገር ደግሞ ሰማይ ላይ የምናየው ውሃ ተሸክሞ ሲጓዝ ታያለህ። ደመና ንፋስ እኮ ነው። ውሃ ተሸክሞ ሲሄድ ታያለህ። የትኛውን ውሃ? እሳትን ሊያጠፋ የቻለውን ውሃ ተሸክሞ ሲሄድ ታየዋለህ። እስማዕ ወብኑ አደም የሰው ልጅ ደግሞ የግሊቡ ሰሃብ ንፋስ የሚባለውን ነገር ደግሞ እኔና እናንተ ዑዝረን ወሪሑ የግሊቡ ሰሃብ ንፋስ ደግሞ ደመናን ይቆራርጠዋል። Plane ላይ የሄዳችሁ ሰዎች እዚህ ጋር እጅብ ያለ በረዶ፣ እዚች ጋር እጅብ ያለ በረዶ ምናምን ይታያችኋል። ዝቅ ብላችሁ ስታዩ አይደለ? ነፋስ እኮ የቆራረጠው ደመና ነው። ነፋስ ይቆራረጥ። ወብኑ አደም የግሊቡ ሪሓ እኛ ደግሞ ሰዎች ንፋስን እናሸንፈዋለን እንዳይጥለን በልባስ በምናምን በመከላከያ ማለት። እሺ አሁን እዚህ ጋር ደረሳችሁ አይደል? ወሱክሩ ስካር የሚባለው ነገር ደግሞ የግሊብ እብነ አደም የሰው ልጆችን ያሸንፍና ይጥላቸዋል። ስካር ይጠብቀንና መቼም የሰከረ አይኖርም እንጂ ያውቆ ነበር። ይሄ አማርኛ ይገባው ነበር። ከዚህ ቀደም የሰከረ ቢኖር አይኖርም መስጂድ ውስጥ መቼም። ተማም አሁን ስካር የሰው ልጅን ይጥላል አደል? ወነውሙ እንቅልፍ ደግሞ የግሊቡ ሱክራ ስካርን እንቅልፍ ይጥለዋል። አያችሁ፣ ዘጠኙን አያችሁ። አንዱ ሌላውን እየጣለ መጣ አደለ? ወልሀሙ يغلب النوم፣ ጭንቀት ደግሞ እንቅልፍን ያሸንፈዋል። ሱብሓነላህ፣ ጭንቀት አደገኛ ነገር ነው ሐቢቢ። ያለው ላይቀር፣ ምንም ላይጨመር ላይቀነስ፣ አንጨነቅ አደጋ ነውና። እዝማ አሁን አንጨነቅ ስንል መቼም አንጨነቅ ብቻ አይደለም መብትሄው። ጭንቀትን ኢስላም ሲከለክል እንዳንጨነቅ ለጭንቀት መድኃኒት ያደረገልን ምንድን ነው? እሷን ብናይ ይሻላል፣ ሰዓቷ ስላሌለች። መድኃኒት ከነ ኢቃሙ ነው እንዲህ ደግሞ የሚለው። እንደ የአዲስ አበባ ነገር ሰዓት እያየን ተጨነቅን እኮ። ወደ Europe ትንሽ ስለምትጠጉ በሰዓት ነው የምትሄዱት። መድኃኒቶቹ أولا حسن التوكل على الله፣ በአላህ ላይ እውነተኛ መመካት ያለው ሰው ጭንቀት የለበትም። ያውቀው አላህ ያለው አይቀርም። قال سبحانه ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። እኔን የፈራኝ መውጫ አዘጋጅለታለሁ ከየትኛውም ጭንቀትና አደጋ፣ ደግሞም ሲሳይን ለግሰዋለሁኝ ካላሰበው መንገድ አለ። መብቴው እሱን መፍራት ነው። ከዚያም ምን አለ? ومن يتوكل على الله فهو حسبه። በእኔ የሚመካ ካለ እኔ በቃዋለሁኝ። አላህ ያልበቃው የሚበቃው ይብቃው፣ ይጨነቅ፣ ምን አገባን እኛ። በቃ አላህ ይበቃናልና ጉዳያችንን በሙሉ ወደ አላህ። وأفوض أمري إلى الله وأعلم من الله ما لا تعلمون። ያዕቁብ ዓለይሂ ሰላም ያ ሁሉ ጊዜ ልጃቸውን ዩሱፍን አጥተው ጭንቅ ጥብብ ሲላቸው وأفوض أمري إلى الله፣ ጉዳይን ለአላህ ትቼዋለሁኝ እሱ ይበቃኛል ይሉ ነበር። ሀቢቢ፣ የያዕቁብን ያህል አይደለም የያዕቁብን ሩብ ያህል እንኳን እኔና እናንተ ህይወታችን ላይ ጭንቀት የለብንም። እሳቸው ያንን ከባድ ልጅ የሚያክልን ነገር ሙቷል አለ ስለሚለው መረጃ ያሌላቸው፣ ሙተዋል ማለትና መርዶ መቀመጥም እኮ አንድ ነው። አለ ብሎ ደግሞ አድሬሱ ማወቅ ሌላ ነው። እሳቸው ወሬውም የላቸው ለብዙ ዓመታት። ሆኖም وأفوض أمري إلى الله፣ ጉዳይን ለአላህ ትቼዋለሁ እሱ መጨረሻውን ያውቃልና ይሉ ነበረ። ثانيا ሰዓት ስላሌለ ሁለተኛዋን ልንገራችሁ። አዒድ አልቀርኒ حفظه الله የጻፋቷ لا تحزن የምትለዋ ኪታብ፣ አትጨነቅ ነው የምን ጭንቀት ነው ምናምን ተብሎ ተተርጉሟል አለ። እሷ ኪታብ ላይ የጻፏትን ነገር እንደው ብነግራችሁ ደስ ይለኝ ነበረ፣ ሰዓት የለም። ግን የአዒድ አልቀርኒ ጭንቀት ያለበት ሰው የአዒድ አልቀርኒን ኪታብ የማንበቡን ጉዳይ አደራላችኋለሁ፣ አትጨነቅ የሚለውን ኪታብ፣ ምክንያቱም ተተርጉሟልና በአማርኛም በአረብኛም አለልንና። አንድ ወንድሜ ሳያስበው የሆነ አደጋ ደረሰበት። ስለዚህ እሱን ለማጽናናት ሚሊዮነር፣ በጣም busy ነው፣ በጣም ብዙ ስራ ያለው ሰው ነው። ግን ሳያስበው አደጋ ደረሰበት። ስለዚህ ልጠይቀው ምንድን ነው ያደረግኩት? لا تحزن የምትለዋን ኪታብ ይዤለት ሄድኩ፣ ሰጠሁት። ዘይሬው ወጣ። ተሽሎት ቆይቶ ከወራት በኋላ ከወጣ በኋላ እንዳንተ መጥቶ የዘየረኝ ህይወቴን ያጽናናልኝና የገነባልኝ ማንም የለም አለኝ። አንድ እህት ባሏ መካከል ላይ የተፈጠረውን ከባድ ችግር ነገረችኝ። ተስፋ ቆርጣ በቃ ለመፋታት ሁላ መድረሷን ነገረችኝ። ምንም አላልኳት፣ አብሽሪ ምናምን ብዬ አጽናናኋትና لا تحزن የሚለውን የአማርኛውን ኪታብ የተተርጉሞን ገዛሁኝና አድሬሷ የት ነው ብዬ ጠየቅኳት፣ ነገረችኝ። ወስጄ ያንን ኪታብ ሰጧት። انتهت القضية። አሁን ጥሩ ህይወት አሉ፣ ሌላ ልጅ ወልደዋል። لا تحزن። እንደነዚህ አይነት ነገሮች ጭንቀት ሲመጣ ከውሳኔ በፊት ወደ መፍትሄው መሄድ ነውና አይድ አልቀርኒ ብዙ ብሏል፣ አንብቡ። معرفة حقيقة الدنيا፣ የዱንያን እውነታ ያወቀው ስለ ዱንያ ብዙም አይጨነቅላት። እውነታዋን ያወቀ፣ እኔና እናንተ እውነታዋን አለማወቃችን ነው ችግር ፈጥሮ ያለብንና እንወቃት። الذي خلق الموت والحياة ليبلوكم أيكم أحسن عملا። እኔና እናንተ እዚች ዓለም ላይ የመፈጠራችን ሚስጥሩ ለፈተና ነው። የምንፈተነው ደግሞ أيكم أحسن عملا፣ የትኛችንን ስለ ዱንያ ግንዛቤ ኖሮን ጥሩ ነገር ሰርተን የምናልፈው ስለሚለው ልንፈተን ነው እንጂ የተፈጠርነው እዚች ዓለም ላይ ደልቶን ተመችቶን ሁሉ ነገር ተንደላቆ አልጋ ባልጋ ሆነን እንድንኖር አይደለም። لذا قال حبيبنا المصطفى صلى الله عليه وسلم الدنيا سجن المؤمنين وجنة الكافرين። ዱንያ የመእምናኖች እስር ቤት ናት፣ የከሃዲያኖች ደግሞ ጀነት ናት። ስለዚህ እስር ቤት ሁኖ ተድላን የሚመኝ ካለ የተሳሳተ ሰው። እኔና እናንተ ወደድንም ጠላን እስር ቤት ላይ ነው ያለነው። ከእስር ቤት እንውጣ የሚል እሳቤ ያለን እንደሆነ ከእስልምና ሃይማኖት እንውጣ ነው። በቃ ሙእሚኖች ከሆንን እስር ቤት ላይ ነን። እስሩ ምን አይነት ነው? እንደየደረጃችን ነው እስር ቤቱ። ስለዚህ ዱንያ የጭንቀት ዓለም ናት። ሙእሚኖች እየተጨነቁ ነው መኖር ያለባቸው እንደ እስር ቤት ምናምን ማለት አይደለም። ነገር ግን እስር ቤት ላይ ተድላ እንደማንመኘው ሁላ ዱንያም ላይ ብዙ ተድላን ጠብቀን ያንን ስናጣ ሞራላችን እምሽክ ብሎ መሰበር የለበትም። ኢማ ሃዛ ወኢማ ሃዛ፣ ይሄ ወይም ያ ይሆናል ብሎ ማሰብ ይጠበቃል ነው። الدنيا إن أضحكت قليلا أبكتك طويلا አሉ ዑለማዎቹ። ዱንያ እንደው ትንሽዬ ታስቀህና በጣም ብዙ ጊዜ ታስለቅሳለች። አሰራሩ ይሄ ነው፣ ሲስተሙ ነው። ተቀበል በውድ፣ ከዚህ ውጭ የለም። وإن أعطت يسيرا ትንሽዬ ነገር ትሰጥሃለች። منعتك كثيرا ብዙ ነገር ትከለክልሃለች። ለምን? እስር ቤት ናታ። ስለዚህ እርዳ በዚህ በአላህ ውሳኔ መቀበል ይኖርብናልና ከዚህ ውጪ የለም። قل ገጣሚው ምን አሉ? قل لمن يحمل هما إن همك لن يدوم مثلما تفني السعادة هكذا تفني الهموم። ጭንቀት ለበዛበት አካል ብለክ በለው፣ ያንተ ጭንቀት ቀጣይ አይደለም፣ አንድ ቀን ይቆማል። ወይ ያስጨነቀ ነገር ትቶ ይሄድና ሰላም ታገኛለህ፣ ወይንም አንተ በዛ በጭንቀት አልሐምዱሊላህ እያልክ ትከርምና ሙተ ጀነት ታገኛለህ። Either one፣ ከሁለት አንዱ አይጠፋም። ሙእሚን ይሄ ነው። ተማም። ስለዚህ ዱንያ ደስታ የሚባለው ነገር እንደሚያልቀው ሁላ ጭንቀትም የሚባለው ነገር ያልቃል። በሕይወታችን ብዙ ደስታዎች ገጥመውን አልፈዋል። ብዙ አደጋዎችም ገጥመውን አልፈዋል። የህይወት ተሞክሮ አለን። ሌላ አዲስ ነገር ሲመጣ ለምንድን ነው የሚገርምን? ለምን? ዙልቀርነይን ዓለይሂ ሰላም ሞት መጣ ብሎ መለከል ሞት ነገራቸው። ሰዓት ደረሰ አይደል? 17 አይደል ያላችሁ? ታዲያ 3 ደቂቃ ይቀረኛል። መንደርደሪያ ናት እሷ። እሺ፣ ለማንኛውም በሰው ሀገር ዙልቀርነይን እችን ብቻ ልንገራችሁና ቋጫለሁ። ሞት መጥቷል ብሎ መለከል ሞት ነገራቸው። ከዛ ወደ እናትየው ደብዳቤ መጻፍ ገቡ። ሰብር አላህ ይስጥሽ ምናምን ምናምን፣ መቼም እኔ ልሞት ነውና ስላላገኘሁሽ አዝኛለሁ። አላህ ካለ በጀነት እንገናኛለን። ምን አደርጋለሁ መቼም እናቴ በጣም ወድሻለሁ፣ ማሰላማ መሞቴ ነው መሰላችሁ? አደለም፣ አደለም። እንግዳውሳ ምን አለ? لا يأكلن طعامك إلا من أصيب بمصيبة ما። በቃ በቃ ለእኔ ሞት ሰደቃ የምታወጪውን ሰደቃ ሞት ቤቱ የገባ ማንም እንዳይበላ ብሎ ደብዳቤ ጻፈላት። አበቃ፣ ጨረሰ፣ ሞተ እሱ። ሰደቃ ሰራችና ሰው ለመጥራት የላከቻቸው ጀማዓዎች መጀመሪያ ከመጥራታችሁ በፊት ለሰደቃ ከዚህ ቀደም ሰው ሙቶባችሁ ያውቃል ወይ ብላችሁ ጠይቁና አልሞተብንም የሚለውን ብቻ ጥሩ፣ ሙቶብኛል የሚለውን እለፉት አሉ። እናትየው አንኳኩና እዚህ ቤት ሰው ሞቶ ያውቃል? አዎ አክስቴ ሞታለች የዛሬ 10 ዓመት። ሰደቃ የለህም። እዛኛው ቤት ሄደና ሰው ሞቶ ያውቃል? አዎ እናቴ ሞታ ነበረ ምናምን ዓመት። ሌላኛው ቤት ሄዶ ሰው ሞቶብኝ ያውቃል? አዎ ልጄ ሞቶብኝ ነበር። ሌላ إلى آخره ከተማውን በሙሉ አዳረሰና አንድ እንኳን ሰው ያልሞተብኝም የሚል ጠፋ። ተመልሰው መጡ። የተላኩቱ በሙሉ መጡ እናትየው ጋር። እናታችን አንድ ሰው አላገኘንም፣ ሰው ያልሞተበት ሁሉም ሞት ቀምሶታል፣ እቤቱ ሞት ያላንኳኳው የለምና ምን እናርግ አላት። ከዛ እናትየው ቆዝም አሉ፣ አሰቡና okay ለካ ልጄ እኔን መምከር ነው የፈለገው አለ። አንቺ ቤት የገባው የልጅሽ ሞት ሌሎችም ጋር ገብቶ ጎብኝቶ አልፏልና አይድነቅሽ ማለት ነው ለካ የፈለገው አሉ። አየሁ እንግዲህ እኔና እናንተ ላይ የሚፈራረቁ የተለያዩ የህይወት ስቃይ መከራዎች ሌሎችም ጋር ዘይረው ተራ ደርሶ ነው እኛ ጋር የመጡት። ያልፉና ደግሞ እኔና እናንተን ትተው ሌላ ጋር ይሄዳሉ። ከጭንቀት አላህ ይጠብቀን። ህይወታችንን ያማረች የሰመረች አላህ ያድርጋት። የዛሬው ፕሮግራማችንን ፍሬያማ አላህ ያድርገው። ያለብንን የዱንያም የዱንያ የአኸራ ጭንቀት እንኳን ጠፍቷል። የዱንያ ጭንቀታችንን በሙሉ ገለል አላህ ያርግልን። የምንፈልገውን ሁላ አላህ ይስጠን። ሰጥቶን ሲያበቃ ከአደጋውና ከጥፋቱ አላህ ይጠብቀን። ከምንፈራውና ከሚያስጨንቀን ነገር ሁላ አላህ ይጠብቀን። ያላገባ ትዳር አላህ ይስጠው። ያገባም ትዳሩን ሙባረክ አላህ ያድርግለት። ልጅ ያጣም ልጅ አላህ ይስጠው። ዓፊያ ያጣም ዓፊያ አላህ ይስጠው። ሀብት ያጣም ሀብት አላህ ይስጠው። ሁላችንንም አላህ ይጠብቀን። በጥበቃው ስር አላህ ያኑረን። إنه على كل شيء قدير። وصلى الله على نبينا محمد وآله وصحبه أجمعين።